እሺ። እሺ ሳርዬ። ይሰማል ሳሪ?
ይሰማል፣ ይሰማል ሳርዬ።
እኔ ጋ ግን ይቆማል። እንደዚህ እየቆመ ነው።
አይሰማም?
No፣ ይሰማል፣ ይሰማል። ሳሪ ይሰማል።
እኔ ጋ እንደዚህ stuck እያደረገኝ ስለሆነ ነው። እሺ ይቅርታ፣ ራሴ ጋር stuck እያደረገኝ ስለሆነ ነው። አሁንም በድጋሚ ደግማ ነይ ቶሎ ብላችሁ ጠርታችሁኛል፣ መጥቻለሁ። ብሬክስም ከሰማ ሳሪም ከሰማች ይቅርታ የምጠይቀው ንግስት በራሷ ምን ብላለች? ሳሪ እኔን እንትን ብላኛለች ማለት የተናገረችው ነገር በደንብ አዳምጡ። የተናገረችው ነገር እኔ abuse ማለት እንትን ብሎኛል፣ አይምሮዬን ነክቶኛል ብላ ስላለች እሺ ለዛ እኔ ይቅርታ ጠይቃለሁ። ነገር ግን ከአንድ አይሉ ሁለት ሶስት ጊዜ የቤቴ መታ ይቅርታ እንደጠይቃት እድሉን ሰጥቼ ነበር። ግን ደኛ ስላልሆነች ነው እንጂ ብያለሁ። አሁንም ቢሆን የምንስማማው የምንነጋገረው በዚህ ነው። በደንብ አዳምጡ። እንደዚህ ያለች እንዳትሉ፣ ወደኋላ ተመለሰች እንዳትሉ። የመጀመሪያው ነገር እኔ እሷን ንግስትን በራሷ ይቅርታ ጠይቃለሁ። ምክንያቱም በተናገርኩት ነገር እሷን ጭንቅላቷን ከነካኋት፣ በመቀጠል እሷ ደግሞ በዚህ ምክንያት ስለተሰደበ እኔም ከዚህ በላይ ደግሞ እንግዲህ ማህበረሰብ እንደ ማህበረሰብ ሳይሆን ቀርቶ እንደዚህ አይነት መጥፎ ንግግር በቤቷ ተቀምጦ guest ላይ ተቀምጣ ስላሰደበችን ይቅርታ ትጠይቃለች። በዚህ ነው የምንስማማው። ከዛ ውጪ አሁንም ቢሆን እኔ እየተቆራረጠብኝ ነው guys፣ በራሴ እየተቆራረጠ ነው። ግን ለእናንተ እሰማለሁ።
ትሰሚያለሽ ሳሪ?
ይሰማል። በዛ ነው፣ በዛ ተነጋግረን ተስማምተን ምናምን ነው። Already አሁን ወደ ይቅርታው ብቻ።
አዎ ብሬክስ፣ ከዚህ በኋላም እንደዚህ ነው የሚሆነው። ገባ? እንደዛ።
በቃ ሳሪ ተስማምተን ጨርሰናል። አንቺ ይቅርታ ጠይቂያት፣ እሷ ደግሞ ያልሽውን ይቅርታ ትጠይቅሻለች። ይሄ ሁሉ ቤተሰቦቿ እዚህ ያሉ በጣም ጥሩ ቤተሰቦች በእኛ ቤት ክርስትና እንትን አይልም ብለው እንትን ያደረጉት የተናገሩት እነሱ ይህንን ሊያረጉ ነው የመጡት የእሷ ቤተሰቦች። እና ሳርዬ አንቺ ጀምሪና ከዛ ደግሞ እሷ ይቅርታዋን ራሷ ትናገራለች።
እሺ ሳሪ።
ሳሪ፣ አንቺ ጋር ጫጫታ አለ፣ mute ታደርጊያለሽ?
አዎ በእናትሽ አሁን እኮ መጣ ወደዚህ ደግሞ ይኸው አሁን በቃ የለም አሁን። እሺ ሳርዬ ተናገሩ። እኔ mute አደርገዋለሁ።
አሁንም ጫጫታ አለ አንቺ ጋር ሳሪዬ።
Mute እኮ
እኔ አንድ ደቂቃ ብቻ ለሳሪ ነው። ሳሪ ይሰማል ድምፄ?
አዎ ይሰማል። እኔ ጋር ግን በጣም እየቆመ እንትን እያለ ስለነበረብኝ ነው። እሺ ይሰማል።
እኔ ብዙም ለማውራት አይደለም። ብዙ ነገር ቅድም ስታወሪ ብዙ ነገሮች አስተካክለሻል በንግግሮችሽ መሀል እና እንደ ህዝብ የሀዲያ ልጆችም በአንቺ አዝነዋሉ። አንቺም እኛን መፈወስ አለብሽ። Sorry ብለሽ ጠይቀሽ፣ እሷም ደግሞ የአንቺን ማህበረሰብ sorry ትጠይቃለች። እኛ በአንቺም የተነሳ በአቹ የተነሳ ማህበረሰብ እንዲሰደብ አንፈልግም። ጨዋዎች ነን። የሁላችንም ማህበረሰብ ጨዋ ነው። ምናልባት እኛ ነን ሚዲያ ላይ ለመታወቅ follow ለማግኘት ምናምን ብለን የምናደርገው እንጂ ማህበረሰብ እንደ ማህበረሰብ የሚነካ አይደለም። ያን አውቀሽ አቾንም ይቅርታ ጠይቅ፣ የአቾንም ማህበረሰብ ይቅርታ ጠይቅ። ከዛ በመቀጠል አቾ ደግሞ አንቺንም የአንቺንም ማህበረሰብ የአንቺ የሆኑ ነገሮች ይቅርታ ትጠይቃለች። ይቅርታ የሚጠይቅ ጀግንነት ነው፣ ትልቅነት ነው። ይቅርታ ማድረግም ይሄ ሃይማኖታችንም ባህላችንም የተማርነው ይሄ ነው ከአባቶቻችን እና ይህን አድርጉ። ብዙም ጊዜ ላለመግደል በቃ ሳሪ አንቺ ቀጥይና አቾ ቀጥለ ትላለች። በዛ እንጨርሳለን፣ ሰላም እናወርዳለን። ነገ ስራ አለን ብላችሁ ትነሳላችሁ። ወሬ አለን ነገር አለን ብላችሁ ሳይሆን በጥሩ መንፈስ ተነስታችሁ ስራ ትሰራላችሁ እና እናመሰግናለን።
ሳሪ በይ።
ሳሪ ኔትወርክ
I think ሳሪ ጋር ኔትወርክ
ባት ነበር እና stuck ተመልሳ ብትገባ ጥሩ ነው። እንዲያውም እየያዛት ነበር።
አዎ ተመልሳ ትግባ። ኢንተርኔቱ ነው መሰለኝ።
እንደሆነ እየሞቀባት ነው። ትንሽ ሌላ account ካለ በሌላ account ብትገባ ይመስለናል። ምክንያቱም ያው እሷም ፈቃደኛ ሆነች
ትመጣለች፣ በራሷ account ትመጣለች።
ትገባለች።
ሳሪ አበባ ላኪ እንድናስገባሽ እንዲታየን።
Copy link እያደረጋችሁ guys።
ሬክስ ግን ክሮማህን ለቀረጻ ብታውሰኝ፣ ክሮማህን ለቀረጻ ብታውሰኝ። ሳሪ አበባ ላኪ።
أبشر أبشر بعزك።
አቸው ወስዲት እና ያው አንዳንድ ቤታቸውን ከፍቶ የማወሩ ሰዎች መጥተው ይህንን እርቅ ቢሰሙ በጣም ደስ ላይ ነበር። ከቻላችሁ ውጭ ያላችሁ ሰዎች እዚህ ቤት ያው ነገሩ እያለቀ እንደሆነ በሚችሉት ሰዎች እንዲመጡ ብታደርጉ። አንዳንድ ቤቶች ላይ ያው እዚህ ያለውን እርቅ የማያውቁና የራሳቸውን ሀሳብ የማወሩ አሉ። ከቻላችሁ ወደዚህ መጥተው ይህንን ሰላማዊ እርቅ እንዲሰሙ ብታደርጉት። አሹዬ አንዴ ልግባ እያለ ነው ሳሪ። አሹ ከዱባይ ነው መሰለኝ። ቅድም እዚህ ቤት የነበረው ልጅ መጣ ሰው አንድ ሰው ብኖርና ብገባ።
ላይ ባላዳመጥኩም ማለትም አይቻልም። ያው record እየተደረገ ነው።
ሳሪ አንድ ደውዪላትና ለሳሪ መልስ ይሄን ጨርሰን እንውጣ።
እሺ አቡኪ መታግሽ ወጨራ አናሽን በይዎ አቡኪ።
እሺ ልደውልላት።
አቡኪ።
ታጋሽ ወጨ።
መታለች መታለች፣ አበባ እየሰጠች።
አሹን በይወነ ሳመት ነው ወጫ ወራ።
አስገቧት።
አቤት። እሺ ሳሪ።
ልኬላታለሁ።
ሳሪ ኔትወርኩ እምቢ ስላለ እንትኑ ኔትወርኩ መሰለኝ።
አሁን ጥሩ ነው ሳርዬ፣ አሁን ጥሩ ነው። በትልቁ አርጓት ሳርዬ መጀመሪያ።
እሺ፣ ቀስ አውቄ አይደለም። እሺ።
ሳርዬ ህልመኛ ያለውን ሰምተሻል?
አለም አልሰማውም፣ ይቅርታ።
ህልመኛው ድገምላት።
እሺ።
Okay መልካም። አሁን ይሰማል አይደል ሳሪ?
አዎ።
Okay፣ ቅድም ስታወሪ ሰሞኑ ከነበሩ ነገሮች የበለጠ አሁን ደግሞ ብዙ ነገር ቀለል አድርገሻል፣ ተስተካክለሽም አስተካክለሽም መጥተሻል። መጀመሪያ ተሳድበሻል እያልኩሽ አይደለም፣ ያው ትረጅኛለሽ ብዬ ተስፋ አደርጋለሁ። እና በአንቺ የተነሳ ማህበረሰቦችሽ ተነክቷሉ። በእኛም በኩል ደግሞ የሀዲያ ልጆች በአንቺ አዝነዋል። ልክ አንቺ ተሳድበሽ ሳይሆን በአንቺ ምክንያት ሀዲያ ብሎ የተሳደቡ ስላሉ አንቺም ልክ ከልብሽ ህዝብን ነው ይቅርታ የምትይ፣ አቾንና የሀዲያን ህዝብ የደቡብ ህዝብ ብለሽ ይቅርታ ጠይቂ። አቾም ልክ በዛው መንፈስ ደግሞ አንቺንም ቤተሰቦችሽንም የአንቺንም ማህበረሰብ ይቅርታ ትልና ጨዋ ማህበረሰብ ነው አማራም ሀዲያም ቢሆን፣ እኛ ነን እንጂ በሚዲያ ደረጃ ትንሽ እንትን ያልነው ማህበረሰብ እንደ ማህበረሰብ አይደለም እንትን ያለው፣ ግን ነገሩን ወደ ማህበረሰብ ስለወሰደን እንደዛው ብላችሁ ብትጨርሱና ሰላም ብናወርድ ነገ በሰላም ወደ ስራችን ብንሰማራ ብለን ነው ነገር ከምናሳድር እግዚአብሔር በሰላም አሳድረን ብለን ጸልየን ጠዋት ብንነሳ ብለን እንትን ያልነውና አንቺም ማህበረሰብንም አቾንም ይቅርታ አቾም አንቺንም ባለቤትሽንም እንዲሁም ደግሞ ማህበረሰቦችሽንም ይቅርታ ብላ ነገሩን እዛ ላይ ብንጨርስ መልካም ነው ብዬ ስላሰብኩ ነው። እና ይቅርታ ማለት እንግዲህ ትልቅነት ነው። ለአንቺ ይቅርታን እኔ አላስተምርም። ስንት መድረክ ላይ ስንትና ስንት ነገር ስታሰር የነበርሽ ሰው ነሽ።
እሺ፣ ችግር የለም። ግን አሁን እናንተም ስላላችሁ እዚህ ቦታ ላይ በብዙ መንገድም ጆከርም ስለተጣላም ስለተነጋገርም እሱ መግባት ይችላል። እሱ ባለበት መጠየቅ እፈልጋለሁ ለክብሩም ለምኑም። ምክንያቱም አብዛኛውን ነገር የተጣላው እሱ ስለሆነ ማለት ነው። ይቻላል። ምክንያቱም ያው ምንም ችግር የለውም። እሱ ምንም
ይቅርታ ሳሪዬ እንዴ
ምንም ነገር እንደነሱ ገብቶ ስድብ ሳይሆን ሀሳቡን ሰጥቶ ቁጭ ብሎ መስማት ይችላል።
አዎ ይቅርታ
ግን ስድብ ምናምን የለም። ይግባ። ለምን እሱም እሷ ቤተሰቦቹ አስገብታለች፣ አንቺም ማስገባት ይችላል።
ምንም አይፈጠርም፣ ምንም አይፈጠርም። ችግር የለውም።
አይሳደብም።
ይግባ። ኧረ ችግር የለም። ይግባ። ስድብን ሳይሆን በቃ የእናንተን ቁጭ ብለን መስማት ቤተሰብ ነን። ምንም ችግር የለም።
ከኛ ጋርም ይግባባ፣ ከኛ ጋርም ማግባባት አለብን።
አስገቡት።
ያ ሲጀመር በዚህ ጉዳይ ላይ ቅሬታ የተነሳባችሁ ሁላችሁም በዚሁ አፉ ተባብሎ መውጣት ነው እንጂ
ችግር የለም።
አንድ ሰው ቦታ ይስጥና ይምጣ።
እኔ እሰጣለሁ ቦታ፣ እኔ ሲሰጥ ማለት ነው። ቤኪ ከቢራን አስገቡ። ለምን ታላቅ እህቱ ናት። ሳሪቾ ትንሽ ተሰምቷታል። ጆኬርም ገብቶ እባክህን ጆኬርዬ ውድ ወንድሜ ታች አለህና እባክህን እለምንሃለሁ፣ ታች ሆኜ ስለሚሰማ እነ ብሬክስ እና ህልመኛ የተናገሩትን ሰምተሃል እና ጆኬርም ይግባ፣ ቤኪም ይግባ።
አረ ይገባል። ቤኪም የራሳችን ነው፣ የራሳችን ነው።
ሁለቱም እሺ፣ ጨርሼ እኔ ልውረድ። ሁለቱም ለይቅርታ ይሸነፉ። እነዚህ እህቶች ሲታረቁ እሱም ብቻ አይደለም፣ ብሬክስ አንድ አደራ ለአንተ እሰጥሃለሁ። ለሳሪም ከመውረዴ በፊት አንድ አደራ እሰጣታለሁ። ለፎዚም፣ ለጀርባ፣ ለአልሀበሻ ሬስቶራንትም አደራ እሰጣችኋለሁ። ይሄ ምንድን ነው? ንግስታችሁ እንደ ሴት ማዳም ቅመም ሰራተኛ ሆና ነው ያለችው። ቅድም እንዳያችኋት ከቅድምም ነበርኩትኝ ሳሪቾ ቤትም ነበርኩ። እየሄደች እየመጣች ነው ያለችው። ይህ እንደ ታናሽ እህት ይሰማችሁ። የማስታወቂያ ስራዎችን ብሩክ ሪል ስቴትን ሌሎችንም አገናኙ። ይህንን ነው ምክንያቱም ታናሽ ወንድሟ እስከሆንኩ ድረስ ለሳሪም ልጇ ነኝ እንዴ ልጇ ነኝ። ስለዚህ ይህን አደራ ውሰዱ። ብሬክስዬ እወድሃለሁ። ንግስትን የሆነበት ይዘህ ማስታወቂያ ትሰራ ማየት ፈልጋለሁ። አመሰግናለሁ።
ችግር የለም። እሺ ወንድም።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
ጆከር አበባ እየላከ ነበር።
አስገቡት ጆከርን።
የት አለ ጆከር?
መጥቷል መጥቷል።
ልኬለታለሁ።
አዎ መጥቷል።
ጤና ይስጥልኝ። በድጋሚ እንኳን ተመለስን። እናመሰግናል። ብሬክስ ያልነበራችሁ ሰላም ብለናል። እኛ ካልነኩን አንነካም። ሳርዬ ይቅርታ ስድብ ላልሽው እኛ እንደዚህ አይነት መድረክ ላይ ክፉ ነገር አንናገርም። ሰው አክባሪ ነን። ሰው ከሚያከብር ማህበረሰብ፣ በሽምግልና ከሚያምን ማህበረሰብ ነው ወጥተን የመጣ ነው። ሳርዬ የምጠየቀው ነገር ካለ ትንሽ ጋ ነው ቅሬታ አለችን።
በእሷ side ም
ከአንቺም ጋር ትንሽ ቅሬታ አለችን። ያው side ሳይያዝ ወደ የት እንደሄደ ነገሩ ስለሚታወቅ ብሬክስ አለ። አንተም ነገሮች ሚዛናዊ አድርጋችሁ ይቅርታ ይጠያየቁና ነገሩ ይፈታል።
እሺ ሳርዬ በይ።
እሺ ሳሪ፣ እኔ ችግር የለም፣ እኔ ጀምር።
በቃ ጀምር።
ችግር የለም። በሰላም ከሆነ በፍቅር ከሆነ ሁሉም ሰላም ነው። ችግር የለም።
በሰላም ነው፣ በፍቅር ነው፣ ከልቧ ነው። አሁን እሷ ይቅርታ
ገና እየመጣ ምንድን ነው የምትለው? እኔ የምትለው አሁን እዚህ ተቀምጫለሁ። ህዝብ እንደ ህዝብም የተሰደበበት ነገር አለ የምትለውን ነገር ልስማል።
እሺ ስለ
አይ ምንድን ነው የምትይ? መጀመሪያ ምን በተብለሽ ነው?
እንትን ነው ጆከር፣ ሳሪን ለንግስት በሳሪ ንግግር ንግስት ተሰምቷት ከሆነ፣ አዝና ከሆነ ሳሪ ንግስትን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አንድ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷም እህቴ ናት፣ ይህችም እህቴ ናት። እውነቱን ነው የምናገረው። እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል ነህ። ግን ህዝብ እንደ ህዝብ ስድብ የመጣው ከእነሱ ስለሆነ በዚህ ይሄን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ፣ ይቅርታ እንድንባባል።
እኔ ከታች ሆናለሁኝ። እኔ ከታች ሆናለሁ። ቤኪ flower ላክ፣ አስገባዋለሁ።
እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የሀገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute
ነሽ።
አቾ ኔትወርክ መዳይኒ።
አቾ mute ነሽ።
ይሰማል ህልመኛው።
Okay፣ ምናልባት ተጠርታ ይሆናል ቪዲዮም ስላጠፋች አንድ
ፎዚ moderator ወይ አንድ ሰው አመቻቹና ራስንም አስገቡት። እነሱም ሁለት ስለሆኑ ከኛ በኩል እሱ ስላለ ራስንም አስገቡት። ነገሩ በደንብ እንዲጠራ ከተፈለገ ብሬክስ።
አቾ አለሽ?
ይገባል ይገባል። ጆከር እንዴ በደንብ ይገባል። ሁላቸውም የኛ ናቸው። ራስም የኛ ነው። ቤኪም ሀሳቡን ይሰጣል። ሁላችሁም የኛ ናችሁ። ሸይጣን ነው ይሄን ሁሉ ነገር የሚያደርገው።
ምናልባት ተጠርታ ይሆናል መዳም ቤት ስላለች።
ችግር የለውም፣ እንጠብቃታለን። እስካሁን
ተጠርታ ይሆናል ማዳም ቤት ስለምሰራ guys ብዬ አስባለሁ።
አንድ ደቂቃ ታገሷት። እንግዲህ ሳርዬ እናመሰግናለን። እንግዲህ ህዝብን መፈወስ ማለት ይሄ ነው። በአፎ ለምታ የተነሱ ነገሮች ብዙ ነገር ይዞ ሊመጡ ስለሚችሉ እንዲህ ህዝብን መፈወስ ነው። እኛ የምንፈልገው ይሄን ነው። እንረድሽ፣ ሌላ ነገር እናደርግሽ አይደለም። ይቅርታ ብለሽ እኛን ፈውሽ ነው። እና አቾ ተመልሰሻል አለሽ?
Mute ነሽ፣ on አድርጊውና።
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብም ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና more ደቡብ ስለተሰደበ ደግሞ ይቅርታ እላለሁ።
ኧረ ብሬክስ አካሄድ።
ይኸውልሽ ሳሪ።
ንግስት አስተካክል።
እኛ እናስተካክላለን። አንዴ አቾ
ይቅርታ ስትጠይቅ እህቴ ንግስት፣ እንግዲህ በማወቅም ይሁን ባለማወቅ እኔ የተናገርኩትን ንግግር አንቺን ካሳዘነ፣ አንቺን ካስቀየመ ይቅርታ እጠይቃለሁ ከልቤ።
እሺ።
እንዲሁም ደግሞ የሀዲያን ሕዝብ የደቡብን ሕዝብ በሙሉ እህት ወንድሞቼ የሀገሬ ልጆች ናቸው፣ ወዳችኋለሁ፣ አከብራችኋለሁ፣ ይቅርታ ነው ያለችው እና በዛ መንገድ በስርዓት ያው ይቅርታ ብጠይቅ ደስ ይለናል።
አቾ ሞላ no የምር serious ያኮዝን ይቅርታ ዛሬ ይቅርታ ሚም ሀሱ አንጊኖ እንድነ
በደንብ ያለሽ ፈገግ እያልሽ ነው መጠየቅ እንዴት ነው?
የእውነት ለመናገር በዚህ ይቅርታ ያልተፈወሰ
አይ መንገዱን ከነገ በልመና አታድርጉ። ካልፈለገ
ልመና አይደለም፣ አካሄድ ነው።
አይመለከትም። እዛ ስለተጠራ
No, አታውሪ።
ኧረ ከእኔ ጋር እንዳትነጋገሪ እኔ
ቆይ አንዴ ቆይ።
Please. ሰላም ነው የፈለግነው። እባክህን please።
እህቴ።
አቾ እንግሊዝ
እኔ ምንም ያልኩት ነገር የለም። አትለምኗ ካልፈለገች።
Mute።
የለመንን አይደለም፣ አካሄድ ነው የምናሳየው። አካሄድ ነው please።
Okay, በቃ ይጨረስ ጆከር።
አቾ ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ፣ ፈታ ብለሽ እየሳቅሽ ምናምን ማለት ነው።
እሺ፣ አመሰግናለሁ ሳራ የኔ ውድ እህቴ ታላቄ፣ ይቅርታ እላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ እልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያኔ ስለተሰደባችሁ።
እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን።
ይቅርታ፣ የሳሪ ባልየንም ወንድማሽ የሳሪ ባልም ይቅርታ እላለሁ። Sorry.
ስለ ስቋም ስለ ኤርሚ ሀበሻም እህትሽ።
እሺ።
ሁሉ ይባልና
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው። እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ፣ ኤርሚ አበሻንም ይቅርታ ይላለው። I'm sorry.
ተባረኪ፣ እግዚአብሔር ይባርክሽ። ጆከርዬ የምትለው ነገር አለ?
አይ፣ አንድ ሰው አስወርጅና ራስን አስገቢው። እነሱ ሶስት ስለሆኑ ምናልባት
አለ፣ ይገባል እኮ፣ ቦታ አለ እኮ።
Okay፣ አስገቢው።
አስገቡት።
Thank you። ለማንኛውም ሁላችሁም ይሄን ነገር ለፈታችሁት እነሱ ይቅርታ ከተባባሉ ሌሎቻችን እኮ የምናስፈልግ አይመስለኝም።
እናንተ ናችሁ አሁን የምታስፈልጉት፣ እነሱ ሳይሆኑ። በመሀላችሁ ቪዲዮ የሰራ ሰው ያጣ። እናንተ ደግሞ ለምን
እሺ፣ እኛ ሳሪ፣ እኔ ሳራ፣ እኔ ውሸት አልናገርም፣ ሀሰትንም ብዙ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠነ ያን ያክል ነው። እነሱ ይቅርታ ስለተባባሉ ወደኋላ መመለስ አያስፈልገን። ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብም እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብ ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በእኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም፣ ከሀዲያ ጋር ከከምባታ ጋር ከማንም ችግር የለብንም። እንደ ህዝብ ያው ምድር ላይ ችግር አለ፣ ችግር አለ። ችግር ካለበት ጋር ችግራችን እንፈታለን እና እኔ mute ላደርግ ነው። እነሱ ይናገሩና እኔ እቀጥላለሁ።
ሳርዬ እኔ ልናገር።
ተናገሪ ሳርዬ። ራስን አስገቡት። የት አለ ራስ?
እንደ እንትን እጅግ በጣም የምወድህ፣ እጅግ በጣም የማከብርህ፣ በጣምም ሁል ጊዜ የምወድህ የወንድሜ ምትክ የሆንከው ጆከር፣ በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ። በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ፣ ከዚህ በመቀጠል ቤኪ ወይም በረከት እሱ ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላም ሰበብ እኔና ንግስት ተጣልተናል። ብዙ ነገርም ተብሏል። ያው በየቤቱ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም፣ መጥፎ ነገር ብናገርም ወይም ደግሞ ሰውን attach ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላውቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ።
መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ ቆይ አንዴ እድሉን ስጪው እና ቤኪ።
ወይ ፎዚ ሰላም።
አለህ? እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለ።
በመጀመሪያ እኔ ያው ደስ ብሎኛል። ሰው ሲታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ፣ ላሳይሽ እችላለሁ። ሲያደንቅሽ የነበርኩ ሰው ነኝ። ከዛ ባሻገር ደግሞ እኔ እሷ ስትናገር የሰማሁት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ሲለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ደግሞ ድጋሜ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ መጠይቆ የምትይውን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብረው ነገር አውቃለሁ፣ ሲደብርም አውቀዋለሁ፣ እንዳስደበርኩትም አውቃለሁ። አንድ ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። በእንጂሯ ላይም ያወራሁት ነገር ይሄ ውሸት ነው። ሄዳችሁ ግዟት። ይቅርታ፣ ያው ከምንም በላይ ይቅርታ ነው። እኔ ደግሞ አንድ ሰው ማንም ሰው ሲሳደብ ጥሩን ይሄንን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደቡ። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብረሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን። ያው ካስከፋሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
አመሰግናለሁ። በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ ራስ ይግባ ፎዚ፣ ራስን አስገቢው። ምክንያቱም እኔ ቤኪ ቤት ነይ ቶሎ ተብዬ ተጠርቼ አልቀረውኝም። አይ ቤኪ ቤት እኔ አልመጣም ብዬ አይመጥነኝም አላልኩኝም። ገለልተኛ ቤት ብላችሁ እንዲስተካከል ነው። እሺ ቤኪ ገለልተኛ ቤት ተብሎ መማር ቤት ተብሎ መማር ቤት መጥቻለሁ። ሳሪ ቤት ተብሎ እሺ ብያለሁ። ሁሉም ቤት ብያለሁ። ስለዚህ ቤኪ ቤት ተብሎ ነይ ተብዬ አይ ቤኪ ቤት አይመጥነኝም አልሄድም አላልኩም። እነ ሁለቱንም ልጆች የደቡብ ልጆች የሀዲያ ልጆች ጠርቼ አገናኙ ከልጅቷ ጋር ይቅርታ ልጠይቅም ብያለሁ። የመጀመሪያው ዋናው purpose። ስለዚህ እኔ ምንም አላጠፋውም። በይቅርታ በኩልም ችግር የለብኝም። አንተ ላደረግከኝ ነገር ግን of course በጣም ከፍቶኛል። የከፋኝ ስለሰደብከኝ ምናምን አይደለም by the way፣ ምክንያቱም ስድብ ምንም አይደለም ለእኔ፣ ምንም የምሆነው ነገር የለኝም። ግን በዚህ ልክ መሄድ አልነበረበትም። እንደ ወንድ አንተ እንደ ወንድም ማስቆም ነበረብህ በሚለው ነው። አመሰግናለሁ። እኔም ከማንኛውም ጥላቻ የለብኝም፣ ከህብረተሰብም ጥላቻ የለብኝም። በህብረተሰብም ዘንድ መጥፎ ነገርም አልተናገርኩም። እቤቴም የተናገረም ሰው የለም።
ያው በዚህ አጋጣሚ አንድ ነገር ጨምሬ መናገር የምፈልገው ብዙ ሰዎች ያው ቆራርጣችሁ የፖስታችሁትን ቪዲዮ እባካችሁ ለእርቅ ስትሉ አጥፉ። በቃ እናንተ አይጠቅምም። ብዙ ቦታ ተቆራርጦ አይቻለሁ። ስለዚህ ይህ ነገር ደግሞ ስለማይጠቅም አጥፉ። አንድነት ነው የሚሻለው። ዛሬ ኖረን ነገ የምንኖርበት የምንሞትበት ሀገር ላይ ነው የምንኖረው። ሁላችንም ያወራነው መጥፎ ነገር አለ። ያው ሁላችንም አሁን እዚህ ጋር ጻድቅ ጻድቅ ብንሆን አንደበታችን ያውቃል። ስለዚህ ያወራነውን እግዚአብሔር ይወቀው። ሁላችንም ይቅር ይቅር እንባባል። አመሰግናለሁ። ቆርጣችሁ የፖስታችሁ ሰዎች አጥፉ። እሷም ያው በድሮ ጨዋነቷ ትቀጥል። Thank you፣ ጨርሻለሁ።
እኔ አንድ ደቂቃ ላውራ። በጣም ነው የምናመሰግናችሁ። ቤኪ ክበርልኝ፣ ሳሪ እንዲሁም አቾ ክበሩልን። እንግዲህ ሰምታችሁናል እና ከዚህ በመቀጠል እዚህ ጋ ያላችሁ ሰዎች ፎዚ፣ ሳሪ፣ ሌሎቻችሁም ብሬክ፣ አንተም ጆከርም የሀዲያን ህዝብ ይቅርታ ይጠይቅ። በጨዋ ደንብ ነው ይህን የምለው። ትናንትና ቤቱን ከፍቶን በሰው ቤት ስለ ሀዲያ የሆነ ነገር እያወራ ነበር። እሱ ያወራውን እዚህ ጋር አላወራም። እኛም ተሰምቶናል። የምንወደው ወንድማችን ነው። ከእኛም ጋር እኛን የሚያበረታተናል፣ እኛም ጋር እየመጣ ከእኛም ጋር ያወራል። ግን ሌሎች ስላወሩም ሊሆን ይችላል። ያወሩ ልጆች ካሉ የእኛንም ልጆች እናመጣለን። እሱም ደግሞ የሀዲያን ህዝብ እንደ ግለሰብ ሳይሆን የሀዲያን ህዝብ ይቅርታ ይጠይቅልን። ያወራቸው መጥፎ ነገሮች አሉ፣ ማይወሩ፣ ማይነኩ፣ ማይነገሩ ነገሮችን ብለዋል እና እኔ በጨዋ ደንብ ልጠይቅ እሱን እና እናንተ ይቅርታ አስጠይቁ። እሱም ሀዲያ ብሎ ስላወራ የሀዲያን ህዝብ ይፈውሰን፣ እሱም ይቅርታ ይጠይቅልን። ይህን ለማለት ነው እና አስጠይቁልን።
አመሰግናለሁ። ጥሩ ጥያቄ ነው ያነሳው። ምናልባት ለአይንም ለፍርድም እዚህ ጋር ሁሉም ሰው ሚዲያ ላይ ስላለ ህዝብን እንደ ህዝብ የተሳደቡትን ያለ መጀመሪያ ስድብ የጀመሩት ቪዲዮ ከተሰራበት ሰዓት ጀምረን ማምጣት እንችላለን። ያን ሁሉ ሰው አምጥተን እዚህ ይቅርታ የምናስጠይቅ ከሆነ እናድራለን፣ እንውላለን። ጠቅለል አድርጋችሁ በአንተና በቤኪ ስም መጀመሪያ አማራን ህዝብ በሰሩ ቪዲዮ እና በጀመሩበት ሁኔታ ይቅርታ ከጠየቃችሁ በኋላ እኔም ለተናገርኩት ይቅርታ ጠይቃለሁ። Brother፣ አካሄዱም መንገዱም እንደ ሽምግልናም እንደ ፍርድም ከሆነ እኔም ብቻ ጥፋተኛ አታድርግ። እናንተ ጋር መጥቼ በትዕግስት ጄኔራል ጋር የእናንተ ልጅ እናትን ቁጭ ብሎ ሲሰድብ mute አድርጌ ነው አድምጬ አስጨርሼ፣ እንደውም አከብረሃለሁ። ህዝብን እንደ ህዝብ መሳደብ አልፈልግም። Record ኡን ማምጣት እንችላለን። አንድ ቃል መማር ቤት ተናግሬያለሁ ተናግሬያለሁ። ያንንም የመማርን ፎቶ የለጠፈው ልጅ ቁጭ አድርጋችሁ እዛ ልክ ህዝብን እንደ ህዝብ ማህበረሰብ እንደ እኔ አንድ ነገር ልንገርህ፣ ችግር የለውም። እኛ እኮ ምድር ላይ እየሞት ነው ስድቡ። እኛ ባለንበት ግን በህይወት እስካለን ድረስ ባለንበት ቦታ ራሳችንን መከላከል ስላለብን እንጂ ስድብ ለዚህ ህዝብ ምኑም አይደለም፣ አይገባውም። የስም ጥፋትም አይገባውም። አልጀመርንም። እኛ ሀቁን የምትናገር ከሆነ እኔም ለሀቅ ነው። 21,000 ሰው ተቀምጦ ምንም አይነት ነገር እኔ ሀሰታዊ ነገር አስተላልፌ አልወጣም። የደቡብን ህዝብ እወዳለሁ፣ አከብራለሁ። ባለውለታ ነው። እነ ታዲዮስ ታንቱ እያሉ፣ ባለውለቶቻችን እያሉ እኔ እላፊ መጥፎ ነገር ለሀዲያ ህዝብም ሆነ ለደቡብ ህዝብ መናገር አልፈልግም። ስለዚህ ሌላ ሰው ከምጎትቱ እናንተ ጀምሩትና ህዝብን እንደ ህዝብ ይቅርታ በሉና እኔም ይቅርታ ልበል። ራስን አስገቡት። እኛም ሁለታችን ይቅርታ ጠይቀን እንወጣለን።
አዎ ቆይ፣ ከዛ በፊት ግን ራስ የታለህ? ራስ አበባ ላክ።
እየላከኩ ነው አበባ።
Okay፣ እኔ ልውረድና ሳሪ ራስን አስገቢው። እነ ህልመኛው fix ያደርጉታል። እንትን የለም፣ ቦታ የለም። አንደኛው ቦታ እንትን ነው።
እኔ ጨረስኩ፣ ልውጣ፣ እኔ ልውጣ።
አንድ አለ ታች።
ቆይ ቤኪ፣ ከዛ በፊት አሁን ጆከር ያነሳውን ሀሳብ ሰምተኸዋል። እናንተም እንደ ማህበረሰብ የእኛ ማህበረሰብ ስለተሰደበ እናንተም ይቅርታ ጠይቁና እኛም እንጠይቃለን ብሏል። ስለዚህ ራስ ይግባና
ጀኔራልን አስገቡና የተናገረው ጄኔራል ብቻ ነው። ከዛ ውጪ ያው እኔ በበኩሌ ምንም እንደዚህ አይነት ነገር ላይ አልገባም። Personal ከሰው ጋር የሚጋጭ ነገር ካለ ያወራለሁ እንጂ ስለ ህዝብ አውርቼ አላውቅም። ጄኔራልን አስገቡና ባወራ ራሱ ይቅርታ ይጠይቅ አይሻልም?
ያው ጄኔራል
የተናገረው ሰው እንደዛ ብሎ የተናገረው ሰው ማን ነው? እሱ ይግባ።
መጀመሪያ የሰራው ቪዲዮ ጄኔራል የሚባለው፣ ቀጥሎ ህልመኛውም ነበር፣ ይሄ አቡ የሚባለውም እሱም ነበር አብሮ ህዝብ እንደ ህዝብ ሲሳደቡ ነበር። እኔ ግልጹ ነው የምናገር፣ ውሸት እኔ ምንም አይጠቅመኝም። እዚህ ጋር ነጥብ ጥዬ የምንወጣው ህዝብ ያየው አደባባይ ላይ የሆነ ነገር ስለሆነ ነጥብ ጥለን የምንወጣው ነገር የለም። ለማንም ነጥብ ሰጥተን የምንወጣው ነገር የለም።
ጥሩ ጥያቄ ነው ጆከር። ዋናው ነገር ወደ ነበርንበት እንመለስ ነው አይደለ? ሁላችንም አንዳችን አንዳችንን ተሸንፈን እያሸነፍን ያለ ነው። ወደ ነበርንበት እንመለስ፣ ወደ መከባበር፣ ወደ ፍቅር፣ ወደ አንድነት እንመለስ ነው ጥያቄያችን አይደለ? ያ ከሆነ ደግሞ እውነት ለመናገር ጆከር፣ እኔና አንተ እዛ guest ላይ ነበርን። Of course ጀነራል ቪዲዮ ሰርቶ ነበር። እዛም ሰምታ ከሆነ የታዘብከው ነገር አለ። ጀነራል ይህ ጉዳይ ወደ ማህበረሰብ መግባት ስለሌለበት ቪዲዮውን ዝጋ፣ የሆነ ቦታ ላይ ያልቃል። ስለዚህ ቪዲዮውን አጥፋ በምሎ ቪዲዮን ዘግቶ ነበር። መልሶ ከፍቶ ካልሆነ በዛን ሰዓት አዘግተን ነበር። ሲቀጥል እንደ ማህበረሰብ እኔ guest ላይ ነበርኩ። በሳሪ ዙሪያ ላይ በነበሩ ነገሮች ላይ በጣም አውርተናል። ዛሬ ቤኪ ቤትም ቤኪ ቅድም ይቅርታ በሚጠይቁ angle ም በደንብ አድርገን አውርተናል። ከዛ ባለፈ እኔ አማራ የሚለውን ወይም ማህበረሰብ የሚለውን ነገር አንድ ቃል ተሳስቼ አላወራውም። አላወራውም ማለት ይቅርታ አልጠይቅም ማለት አይደለም። ለመተራረም ቅድም እንዳልኩም ወደ ነበርንበት ለመመለስ ባናጠፋው እንኳን በሀሳቡ ተሳታፊዎች ስለነበርን ይቅርታ እንጠይቃለን። ግን ጆከር አንተ መማር ቤትም አንድ ታች ከምባታ ታችን ነበር፣ እዛ ቤትም የተናገርከው ንግግሮች የምር እውነት ለመናገር እንደ ሀዲያ ልጅ እስከ ነፍሴ ድረስ ነው የተሰማኝ። እኔ በበኩሌ አማራን የሚሳደበውን ማህበረሰብን ለምን በምለው እያወራው ነበር፣ እያስቆምኩ ነበር። አንተ ግን ከኛ ጋር እንደሚያስታርቅም ሰው ቀርበ ሌላ ቤት እድል ስታገኝና ስትናደድ በጣም የሚያሳምም ስድቦችን ተሳድበሃል። ችግር የለውም። ይሄ የነጥብ ጉዳይ የመጣልም የማንሳትም ጉዳይ ባይሆን ጥሩ ነው። ይቅርታ ከሆነ ነጥብ ጉዳይ አይታሰብም። ይቅርታ መጠየቅ ካለብን ጀነራል አንዴ ይምጣና ጀነራልን ከጆከር ጋር አግባብተን ሁላችንም ይቅርታ ጠይቀን እንወጣለን። ቀላል ነገር ነው።
I think ቤቱን ከፍቷል መሰለኝ። እሱን ልጥራና እኔ እሱን አስገቡት። እኔ ሄጄ ልጥራው። ዛሬ በቃ እንዳይደብርሻል።
እሺ ቤኪ ሰላሙን አንተ ትክክል ነህ።
ጆከር ለራስ share አድርግለት።
ራስ አለቀተ አንድ ቁጥር ጻፍ። አንድ ጊዜ እሱ ለተናገረ
መሲ ማስገባት እስቲ።
እሺ ቆይ ራሱ
እሺ ቆይ ራስ ይገባ አንድ ጊዜ እና ጄኔራልን ጥሩት። እሱን የጀመራችሁት እናንተ ናችሁ። እኔ መልስ ነው የሰጠው። ያም አሁን ነጥብ ለመጣጣል ሳይሆን ህጉ ስለሆነ የሽምግልና ህጉ እነዚህ ሰዎች ትልልቅ ሰው ከታች ነው ያደምጠናል። በተጀመረበት ሂደት እንጂ የሚቀጥለው እኔ መልስ ሰጩኝ። እኔ እናንተ የተናገራችሁት እኮ እንደ ህዝብ በየቤቱ ተከፍቶ አንተ አሳመዋል እኔ እንገሉኛል።
ጆከር በቃ ይሄ ነጥቡ ጉዳይ ይቅርና ማለት
በቃ እኮ እኔም አሁን ለሱ ለተናገረው
አሁን የትኛው mark ተሰጥቶን አንደኛ ሁለተኛ የምንወጣበት
እሺ ጥሩትና ይቅርታ ይጠይቅ። እኛም እንደ ጥቅል ይቅርታ ብለን ነገሮችን አስጠፍተን እንበል።
በቃ በውስጥም ስናወራ እንደዛ ነበር ያወራነው። ይቅር
አየሽ
በቃ እኔ ሄጄ አዘግቼ እሱን ጠራለሁ። እሱን
ሳሪ
ወየ ፈውዝዬ።
ሳሪ ስልክ stuck አድርጓል። እኔን አውርጅኝና ራስን ሳቢው።
የኔ
አይ አይደለም ሳሪ፣ ሳሪ እኔን አውርጅኝና
አውርጄሻለሁ ፎዝዬ። እሺ ይኸው ይምጡ። እሺ የት አለ?
ሌላው ከሚመጡ ጆከር መሰለ ሌላው እነሱ እስኪመጡ ድረስ ሳርዬ ምን መሰለሽ፣ ራስ መጣሽ።
መጥቷል፣ ገብቷል። ጀኔራል ቤቱን ከፍቷል። ቤኪ ይጠራል፣ ይመጣል። ጀኔራል እና ጆከር ማህበረሰብን ስለተሳደባችሁ ይቅርታ ትጠይቃላችሁ። እኔ ደግሞ በእኛ በኩል በሀዲያ ልጆች በኩል እናንተ ማታውቁት እንኳን ሆኖ የተሳደቡ ልጆች ካለ እንደ ሁሉንም ሰው ወክዬ እኔ ይቅርታ ጠይቃለሁ። በነገራችን ላይ ጆከር ዛሬ እኔን አይተኸኛል። እነዛ ሴቶች ሲሰድቡኝ የነበረው እኛ ቤት መጥቶ አማራን እንሳደባለን ብሎ ስሉ no, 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 no፣ በሀዲያ ቤትማ አማራ አይሰደብም ብዬ
አንድ ጊዜ ላውራ ልመኘው ሰላም ሁላችሁ
መከልከሌ ነው እና ያንንም አይተዋል ለማለት ያህል ነው። እና ጀነራል ይመጣል።
ቀጥል ህልመኛ ቀጥል። እያየኸው ነበር አይቻለሁ።
አመሰግናለሁ። አይተዋል። ትላንትና ቤት ከፍተን ሀሳብ በምናወራበት ጊዜ ሀዲያ ያልሆኑ ሌላ ማህበረሰቦች መጥቶ አማራ እንዲህ ነው ብሎ ሲያወሩ ነው ከነሱ የተጣለው። No, no, no፣ በእኛ ቤት በሀዲያ ቤት ቁጭ ብለን የምናወራ የሳሪንና የአቾን ጉዳይ እንጂ የአማራና የሀዲያ ጉዳይ አይደለም። ድንኳን በእኛ ቤት ትላችሁ፣ እኛ ቤት ለቅሶ አትያዙ፣ በየቤታችሁ አልቅሱ፣ በቤታችሁ ደጃፍ ላይ ድንኳን ትከሉ። ከአማራ ጋር ችግር ካለባችሁ እንደ ራሳችሁ ሆናችሁ እንጂ ሀዲያ ላይ ተለጥፋችሁ አይደለም ብዬ ነው ያን ሁሉ ሰው ያ ሁሉ እናቴን እንደዛ ሲሰድቡኝ የነበረው፣ በዛ ልክ ሲያወሩኝ የነበረው እንጂ እኔ አማራን ተሳድቤ አይደለም። አማራ ሲባል ሚዲያ ላይ ያለው ህዝብ አይደለም። ትዝ መሬት
ይገባኛል፣ ይገባኛል። ነገሩን እናሳጥረውና guest ላይ አንተ ነበርክ። ምሳሌ ጠርታችሁኝ ጄኔራል ቤት ስመጣ ስለ ሳራ ላስረዳም እናገናኛቸው ልጆቹ ይናገሩ ልል ስመጣ ማህበረሰብን እንደሚሳደብ ጄኔራል ቪዲዮ እንደሰራ አላየሁም። ከዛ ከወጣው በኋላ ነው share የተደረገልኝ አየሁት። ግን እናንተ guest ላይ ስመጣ አባ ነው ምናምን የምትሉት ልጅ እንዲሁም የእኛን ትግል የሚደግፍ ልጅ ነው።
እናትን በዛ ልክ ሲሳደብ እኔ የደቡብን ሕዝብ አንተ ስለተሳደብ ከአማራን ስለተሳደብ ካልሳደብም ብዬ mute አድርጌ 3 ደቂቃ አዳምጨው ከጨረሰ በኋላ እሱ ራሱ ይቅርታ ጠይቆኛል። 6000 ሰው ባለበት እናንተ ጋር አክብሬ ነው ሀሳቤን ሰጥቼ ወደ ስድብ ስገቡ በቃ ብዬ ወረድኩኝ። ስለዚህ ጄኔራል ይምጣና ይቅርታ ይጠይቅ። እኔም እዛች መማር ቤት ለተናገርኩት ይቅርታ ጠይቀን ወደ ነበረበት እንመለስ። እኔ አሁን ፉክክር እኔ ቀድሜ ይቅርታ ስለጠየቅ ጄኔራል ቀድሞ ይቅርታ ስለጠየቀ የሚለወጥ የሚመጣ ለውጥ የለም። ቀጣይ ላለው ነገር ነው እንጂ ለውጥ ላለፈው ነገር የሚመጣ ለውጥ የለም። ጀማሪ እሱ ስለሆነ የሽምግልናም ህጉ ነው፣ ለተቀመጡትም ክብር ነው። እኔ ባልጀመርኩት ነገር ጥፋተኛ ሆኜ ቀድሜ ይቅርታ ብል አንተም ለህሊና ትንሽ ይከብዳል። ቅድም አሁን አሞኛል አልከኝ። እኔ ከመታመም አንተ እነሱ በተናገሩት ነገር እኔ ሙቻለሁ እያልኩ እና ይሄ ነጥብ መጣጣል አይደለም። ይሄ ሁሉ ሰው አስቀምጠን አንጨቃጨቅም። ይምጣና ነገሮችን አጽድተናቸው እህቶቻችን እንዲጨረስን የእኛንም ጨርሰን እንለያይ። ይህን ማለት እንፈልገው።
Okay፣ ቤኪ ልጠራው ሄደዋል፣ ይመጣል። ጀነራል ከመጣ በኋላ ያው ከሱ ጋር ያለው እንትን እንላለን እና እሱም ተሳድቦ እናንተ ተሳድባችሁ እኛ ታመናል፣ እናንተ አልታመማችሁ ማለት ነው።
ይቅርታ ህልመኛው፣ እኛና እናንተን እኩል ልታደርገን አትችልም። እኛ 24 ሰዓት ህዝብን ሳሪንም ከነ ባለቤቷ ለጥፋችሁ ውስጥ ትሳደቡ ነበር አብዛኞቻችሁ። እኛ እኮ ይችን ልጅ ለጥፈን መሳደብ እንችላለን። ማንም የሚያስቆመን የለም። ቤቴ ላይ ለጥፌ ብሰድባት እንደዛ ማንም ያደረገ የአማራ ልጅ የለም። ስለዚህ እኛ ከእናንተ ጋር እኩል አታድርጉ። እያንዳንዱ ሳራንም ከነባሏ የአማራን ህዝብ ሲሳደብ የነበሩት እያንዳንዱ ይታወቃሉ። ቤት ቤት የነበሩ ልጆች መጥተው ይቅርታ ይጠይቁ። እኛ እንዴት ነው እኩል የምንደረገው? 4 ሰዓት ምናምን በላይ ነው ትላንት ትንሽ የተናገርነው። ምክንያቱም ከመጠን አለፈ፣ ቀይ መስመር ብዙ አለፋችሁ። ሰው እኛ ለምንድን ነው ይቅርታ የምንጠይቀው?
በቃ አጭር ነገር ነው። ምንም የሚካበር ነገር የለም። ይምጣ ብሬክስ አስጠሩትና
ጀነራል ቤቱን ገልብጧል ይመስለኛል። ይመጣል።
ጥሩትና
ጀነራል ከመጣ ቤቱን ስለገለበጠ ይመጣልና ጀኔራል ከታች ካለ አንድ አበባ ላክ ወይም አንድ ቁጥር ጻፍ። ጀኔራል ካለ አንድ ቁጥር ጻፍ። አንተን የጠበቅ ነው። ቤቱን ገልብጧል ይመስለኛል፣ ይመጣል እና አንድ ቁጥር ጻፍ ወይም አበባ ላክ። ጀኔራል መጣ።
የመጣ ነው። ቤቱን አስገልብጬ ነው የመጣሁት። ቤቱን ገልብጧል።
በዛ ከሆነ ራስ እንትን ጄኔራል ቤክ ይወርድና እሱ ይገባል ማለት ነው።
ይወርዳሉ። አስገቡት። በቃ ጀኔራል የሚለውን account አስገቡት። በቃ ሲክስ አድርጉት። በቃ ይመቻችሁ። ሌላ ነገር
እሺ፣ ብሬካችን።
መጥቷል። አስገቡት። አበባ እያለ
የት አለ? አበባ ነው የሚልከው፣ እኔ ያስገባዋል።
ጀኔራል በአማርኛ ነው የጻፈ። በአማርኛ ነውና፣ አዎ ጀኔራል በአማርኛ ነው። ዳግም አንድ ቁጥር ጻፍ ወይም አበባ ላክ ጀኔራል።
አበባ ይላክ፣ እኔ አስገባዋለሁ። ስቧለ moderator።
Okay።
ጀነራል ቁጥር አይደለም፣ አበባ ላክ።
አበባ ላክ።
አንዳንድ ቁጥር እየጻፈ ነው።
የት አለ? አንድ ቁጥር የሚጻፍ አይደለም።
ድገም አድርገህ እስኪ ስትል እናየው።
ደጋግሞ አበባ ስጥ ጀነራል።
ፊቷ ትሰወራለች እኮ እዚህ ውስጥ ከገባች።
ሌሎቻችሁ አትስጡ። ቆዩ አንዴ።
እስካሁን አበባ አልሰጠም። እሱ ቁጥር ነው እየጻፈ ያለ።
አልሰጠም፣ የለም።
አበባ ስጥ በል።
ጀነራል አበባ ስጥ። ሌሎቻችሁ ረፉ፣ አበባ አትስጡ።
አረ ችግር የለም። እኔ እንትን ነው ነበር ግን እየሰጠ ጄኔራል የሚል በእንግሊዘኛ አለ። እሱ ነው።
አይደለም፣ በአማርኛ ነው።
አማርኛ ቀይ profile ያለው።
አንበሳም ስጥ ችግር የለም። አንበሳም ሰጥተህ መግባት ትችላለህ። አንበሳም ካለ።
ለማን?
ጄኔራል አይደለም የሚለው፣ ጀነራል ነው የሚለው። ጄኔራል ብለሽ እንደ
እኮ እሺ። በአማርኛ ግን የለም።
Okay። ኧረ እሱ አይደለም ሲጀመር።
አልመጣም። ይሄ fake account ነው። እሱ አልመጣም።
Fake account ነው። Fake account ነው።
እሺ።
ስመጣ እኔ እነግረዋለሁ። ቤቱን ገልብጠዋል።
እሺ።
ጀነራል መታ ከሆነ አበባ ላክልን። ይኸው መጥተዋል። ዛሬ ይኸው መጥተዋል።
ያው ስቤዋለሁ፣ ስቤዋለሁ።
ትችላለህ።
ወይ ወይ፣ እንዴት ናችሁ? Peace ነው።
አለን አለን። ያው እስካሁን ስላልነበርክ ምናልባት ያለውን ነገር አስረድተን እነዚህ ሁለት እህቶቻችን እንግዲህ ሳሪና ንግስት ይቅር ተባብለዋል። ነገር ግን በእናንተ በኩል አንተም ሌሎች ልጆችም ይኖራሉ መሰለኝ የተሳደባችሁት ነገር ነበርና እናንተም ነጆከርም ይቅርታ እንድትባባሉ፣ ለተሳደባችሁት ነገርም ይቅር እንድትሉ ነው። ስለዚህ ይቅርታውን ቀጥልና ቀጥሎ ይቀጥላል ማለት ነው።
ልክ አንድ ቪዲዮ ሰርቼ ያለው ማህበረሰብን እንደ ማህበረሰብ አማራ ብዬ ያለው እዛች ጋር ጥፋትም ተሰምቷል። ነገሮቹ እየተባባሰ ስመጣ እንጂ ቪዲዮንም ልደልት ነበረ by the way። እና እኔ ማህበረሰብ ስለነካው የአማራን ሕዝብ በጣም ይቅርታ አድርጉልኝ። ሁለተኛ አይለምደኝም። አመሰግናለሁ።
እናመሰግናል። እዚህ ላይ ቪዲዮዋንም አትርሷት። ሬክስ ያጥፋት ሲወጣ።
አጥፋ እስካሁንም
እኛም
ማህበረሰብ የሚነካ ቪዲዮ ሲጀምር
እኛም ለተናገርናት ለዛች ቃል ይቅርታ ብለናል። የደቡብ ሕዝብ እናመሰግናል ወገን።
ይቅርታ ጠይቅ በስርዓት የሀዲያ ብለህ ሀዲያን
የሀዲያ በል፣ የሀዲያ ህዝብ በል፣ የደቡብን ሳይሆን የሀዲያ ህዝብ ብለን ያወራው የሀዲያን ህዝብ በል። ልክ እንደሱ እሱ አማራን በድያለሁና ይቅርታ ብሎ አንተም ሀዲያን በድያለሁና ይቅርታ። እኛ ማንነት
ምናልባት ለዛ ለተናገርና ቃላት የሀዲያ የበኛ የተከፋችሁ ካላችሁ ይቅርታ። አሁንስ
Thank you ጆከር ወንድሜ፣ እግዚአብሔር ያክብራቸው። Really ጀነራል የጫንከው ቪዲዮ ካለ ቀጥታ
ሌላም ደግሞ አንድ ተጨማሪ አለ ብሬክሲ።
Okay።
እዚህ የመጡ ጆከር እነዚህ ወንድሞቻችን ጨርሰናል። ግን ሌላ የማዳም ቅመሞች አሉ። በንግስት ኦቻ side ሁነው አንዳንድ ልጆች የጻፉ ወይ ደግሞ comment ንም post ያደረጉ፣ በሳርዬ በኩልም ያረጋችሁ አሁን እርቅ ስለተፈጠረ ሳርዬ መሲ ብሪጅቶንም ትግባና ቅር ያላችሁ ነገር ካለ ይሄ ነገር በቃ በይቅርታ ከዚህ በኋላ ይሄ ነገር ስም እንዳይነሳ፣ ሁለተኛ እንትን እንዳትሉ፣ ከነዛ ልጆችም እህቶቻችን ስለሆነ ለምሳሌ ከነሀዩ ከሁሉም ጋር በፍቅር ይቅርታ ተባብላችሁ አሁን እዚህ እንኳን መምጣት ቢችሉ ጥሩ ነበረ። ሀዩ ብትመጣና እዚህ ይቅርታ ብትጠያየቁ ደስ ይለኝ ነበረ። ካልሆነ ካልተመቻት ግን ሳርዬ ከመሲም ከአንቺም ከሙኒትም ሁላችሁም ምንም አይነት ቅሬታ እንደገና እንዳይቀሰቀስ አልቋል። ይሄ ነገር የሞተ ነገር ነው ሳርዬ።
አዎ፣ ግን ሳሪ እኔ በአንድ መናገር የምፈልገው በዚህ አጋጣሚ እንግዲህ የማዳም ቅመሞች በተለያየ አካባቢ ሆናችሁ ስራችሁን የምትሰሩ በጣም ጎበዞች፣ ጀግናዎች፣ እናንተን እኛ አርአያ መሆን ስንችል፣ እኛ ጥሩ ሰዎች ሆነን ለእናንተ ጥሩ ነገር ማስተማር ስንችል፣ ግን በዚህ ነገር በጥበጠናችሁ ከነ ማህበረሰቦቻችሁ ከነ ምናምናችሁ ተናግረንባችሁ ከሚገባው በላይ እንደዚህ አይነት ስነ ምግባር የሌለን ሰዎች በዚህ አይነት ሁኔታ ስለተገኘን እኔ በተለይ እናንተ ስራችሁ እንዳትሰሩ፣ እንድትበጠበጡ፣ ሰላማችሁ እንዲነሳ ስላደረግኩኝ በሙሉ በአረብ ሀገር ስም ይቅርታ ጠይቃለሁ። እኔ ማለት ነው እኔ ምክንያቱም እንደነዚህ አይነት ነገሮች ከኛ መማር ያለባችሁ ፍቅርን፣ ሰላምን፣ አንድነትን፣ ሰው መርዳትን፣ መረዳዳትን ሲሆን ነገር ግን እንደዚህ አጀንዳ እየሰጡ በየቦታው ቤት እየተከፈተ እንደዚህ አይነት ነገር እንድትሆኑ ስለተደረገ በጣም ይቅርታ ጠይቃለሁ። ከዚህ በኋላ ግን ሳሪ በአንድም በሌላም ሰበብ ያስቀየምኳችሁ ካለ በጣም ይቅርታ፣ በጣም ይቅርታ። ነገር ግን ከሀያት ጋር እኔ አልታረቅም ሳይሆን አልተጣላሁም፣ ግን ከሀያት ጋር ቁጭ ብዬ መነጋገር አልፈልግም። ምክንያቱም አታስፈልገኝም ሳሪ። እኔ የሚያስፈልገኝ ሰው ጋር ነው ትኩረት የምሰጠው። የምወደውን ሰው፣ የማከብረውን ሰው ወይም ደግሞ ለነገ ያስፈልገኛል ብዬ የምለውን ሰው ደጋግሜ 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 ይቅርታ ጠይቃለሁ።
የማዳም ቅመሞች የሚባሉትን በሙሉ ከታች እስከ ላይ ጠብር ግፍ ብዬ በእኔ ምክንያት ይሄ ሁሉ ነገር ስለተፈጠረ ይቅርታ ጠይቃለሁ። ሀያትን ግን አታስፈልገኝም፣ አልፈልጋትም፣ አታቀኝም፣ አላቃትም። ይቅርታ መጠያየቅም አያስፈልግም። ሳሪ በዚህ አጋጣሚ ደግሞ ጄኔራል ልክ እንደ ቤኪ ፎቶዬን አርጎ በማላውቀው ነገር፣ ምንም ባላርኩት ነገር ወይም ደግሞ አድርጌ ቢሆንም እንደ እህቱ ሳይጠራኝ፣ ሳይጠይቀኝ፣ ሳያነጋግረኝ ስለሰደበኝ እሱም ይቅርታ እንዲለኝ እፈልጋለሁ። ካጠፋው ደግሞ እኔም ጄኔራል ይቅርታ ጠይቀዋለሁ።
ሳርዬ፣ እኔ አንቺ ባትም እኔ ልጠይቅሽ ነው። ሴት ልጅ አዘነች ማለት መጨረሻ ውድቀት ነው። በእርግጥ እኔ ግዴታ ሆኖ እንጂ አንቺን ማስቀየም ፈልጌ አይደለም። አዝነሽም ከሆነ ሴት ልጅ ነሽ፣ በጣም ይቅርታ አድርጊ። አውርቻለሁ ለጥፌ ይቅርታ፣ አብረን እንሰራለን። Follow መልሺ ከዛሬ ጀምሬ እና ይቅርታ አድርጊ በጣም።
አመሰግናለሁ። በጣም።
እግዚአብሔር ይባርካችሁ። የምር በጣም በጣም ከልብ ነው የምናመሰግነው።
አንድ ደቂቃ ከሰጠኝ ምናልባት ጄኔራልም አለ፣ አሹም አለ፣ ህልመኛውም አለ። በእናንተ በኩል ምንም ነገር እንትን እንዳይሉ መልእክት አስተላልፉ። እኔ ቅድም መልእክት አስተላልፍ ያለው በእኛ በኩል ያላችሁ እኛን የሚወክል ነገር አይደለም። ከደቡብ ህዝብ ጋር ችግር የለብንም። ልጅቷንም ሆነ ማህበረሰብንም ምንም አይነት ነገር እንዳታደርጉ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሁንላችሁ። እኔ ወርጃለሁ።
Thank you ጆከር፣ እናመሰግናለን። እንግዲህ ያው ተመልካቾቻችሁን ተከታዮቻችሁን መምከርም መናገርም የምትችሉት እናንተ ናችሁ። ያው ሁሉም ሰው ከኋላ የሚከተለው ሰው አለ። እያንዳንዱ ከዚህ በፊት በተለይ ህዝብን ወክሎ ግለሰብንም ቢሆን ወክሎ ቪዲዮ የሰራ ሰው ካለ ሁሉም ሰው ማጥፋት መቻል አለበት ከዛሬ ከዚህ ሰዓት ጀምሮ ማለት ነው። ስለዚህ ሁላችሁንም የሰራችሁት፣ ያጠፋችሁት፣ የተሳደባችሁት ቪዲዮ ካለ ሁላችሁንም ቪዲዮውን አውርዱት፣ አጥፉት፣ አደራችሁ። እዚህ ያለው ሁሉ እህታችን ሳሪ ከንግስት ጋር ከሁሉም ህዝብም ከህዝብም ጋር እንደ ማህበረሰብ ሁሉም ታርቋል፣ ሰላም ወርዷል። ከዚህ በኋላ ምንም ነገር የለም፣ ፍቅር ብቻ ነው። የተሰዳደባችሁ ካላችሁ የተሰዳደባችሁት ነገር አውርዱ። ከዚህ በኋላ መሰዳደብ የሚባል ነገርም አይኖርም። ሁላችሁንም እጅግ አድርገን ከልብ እናመሰግናለን።
Okay፣ እናመሰግናለን። ብሬክስ፣ ምን አለ መሰለ፣ የደቡብ ልጅ ሆኖ ጄኔራልን የማይሰማ የለም እና ኃላፊነቱን ለጄኔራል ስጡት። ቪዲዮ የሰሩ ልጆች ካሉ ከደቡብ የሀዲያም ልጁ የትኛውም ልጅ ጄኔራልን ይሰማል። የሚያዛቸው የሚቆጣጠራቸው እሱ ነው እና እሱ ኃላፊነት ይወስዳል። የትኛውም ከነገ ጀምሮ የትም ቤት ላይ የሳሪ የሚሆን የአማራ ስም አይነሳም፣ አይሰደብም፣ አይነካም። አማራን የምናውቀው በጨዋነት ነው እና እኛ ደግሞ ጨዋዎች ነን። ተሳድበን አይደለም መልስ የምንሰጠው። እንደ ሃይማኖት ክርስቲያንም ሙስሊምም ያለበት ነው። እንደ ባህል ከመጣ ደግሞ በጣም የዋህ ህዝብ ነው የደቡብ ህዝብ። እንዲህ ነው ብለን አናስረዳም። አይተሃል፣ እዚህ ጋር ቤኪንም አይተዋል፣ ጄኔራልን አይተሃል። በራሳቸው ጊዜ ነው ብዙ ነገር አውርቶ ይቅርታ አይጠይቅ። ቅድማቸውንም አይተሃል። የንግግር ችሎታችን እንኳን በቃ እንትን እየተኮላተፈን ነው የምናወራ፣ ገብቷል። እስከዛ የዋሆች ነን እና ከነገ ጀምሮ የትኛውም ሰው አማራን አይነካም። አማራ ሲባል ሚዲያ ላይ ያለውን ሰው አይደለም እኛ መሬት ላይ ያለ ያቺ ምስኪኑን ህዝብ ነው የምናውቀው እና ሁላችን ተከባብረን ነው የምንኖረው። እንወዳቸዋለን፣ እናከብራቸዋለን። እናንተም ልክ እንደዛው አክብሩን፣ ውደዱን። ፍቅር ነው የሚያሸንፈው። ከፍቅር የሚበልጥ ነገር የለም እና በፍቅር እንኖራለን። ያ ነው የምንለው። ከነገ ጀምሮ ምንም አይነት ነገር አትሰሙም። እናመሰግናችኋለን።
እኛም እንወዳችኋለን፣ እናከብራችኋለን። የአማራ ማህበረሰብ እጅግ በጣም ትሁት፣ አዛኝ፣ የዋህ፣ ያው ሁላችንም የመጣንበትን ማህበረሰብ እንናገር ብለን ነው እንጂ እንደ ኢትዮጵያኖች እጅግ በጣም ጎበዞች፣ ትሁቶች፣ በጣም መልካም ሰዎች ነን። ነገር ግን እንደመጣንበት ማህበረሰብ ሲሆን ደግሞ የአማራ ማህበረሰብ አዛኝ፣ ትሁት፣ ጨዋ፣ ይቅርታ ባይ፣ እጅግ በጣም ጥሩ ልብ ያለው ሰው ስለሆነ እንደ ማህበረሰብ እኛም አንናገርም፣ አንደርስም። ምናልባት የተፈጠረው ነገር ባለመግባባት ይሆናል እንጂ እኛም የደቡብ ልጆች ከምንም በላይ ጨዋና ትሁት እንደሆኑ በደንብ እናውቃለን። የምር በንግዱ ዓለም እኔ ስላለሁኝ በተለይ የሀዲያ ልጆች አሁን እኔ እና የከምባታ ልጆች በጣም ደንበኞቼ ናቸው። That means ችግር የለብንም። ግን እንደ አማራ ማህበረሰብ ደግሞ ጌታን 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 አይደርሱም፣ አይናገሩም። መጥፎ ቃላት እንኳ አሁን በነ ጆከር ደረጃ እንግዲህ ይህ ሁሉ ስድድብ ሲደረግ እንኳ በስነ ስርዓት ከማስታረቅ ውጭ መጥፎ ንግግር እንዲደረግም ስላልሆነ፣ ስለ ጨዋነትም፣ ስለ መልካምነትም፣ ስለ ትሁትነትም ምንም ችግር ስለሌለበትም ማህበረሰቡ ከዚህ በኋላ እኛም አንናገርም፣ ወደፊትም አንናገርም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ሁላችንም እንደ አማራ ማህበረሰብ ማለት ነው። ወንድም ህልመኛው አመሰግናለሁ። የምርም በጣም አመሰግናለሁ።
አቾዬ አቾ፣ አንቺም ያው የመዳም ቅመሞችም ደቡብ አፍሪካ ያሉት ጠቅላላ አንቺን ይወዳሉ፣ ይሰማሉ። ያው በዚህ ግጭት ምክንያት የሳርን ቪዲዮ የሰሩትን አጥፉ ብለሽ በሀዲይኛ ማስተላለፍ እሺ። ይግሰትን ኩሩንዲነ።
Xummi xumacha yaani hadiyyoosina kambaattoosina heeru lasiidan takkam kee xum kinnugunattiona yaw ሳራ ያኔ ቪዲዮ በጣኮ ደናም ጸጢሳካ መስታከም በጣኮ ይሄ ደግሞ ኤ ቪዲዮ ክቾ ይቅርታ ይስታኩ ያው ሺሽ ተኮታነ ማይን ደግሞ ያው የወለ ግን ይና ተከተ ያው ገመላን ተኮ ማም ተኮ ግን ተነሚ ኤ ቪዲዮ ዋ ሺሽ ተኮታነ ኡረትስ ተኮ የ ዮመኒ ሁንደ መንም ኢቶሞኪ ሀዲዮሶ ከምባጦሳ የካከቤ ሎሶ ደግሞ ሶግጥሳ መረጵሳ ሀዲዮስ ከምባጦስ ዮን ተከበዮነ ዋፍ ካኒሶና ሁንዲቹ ሀዲዮስ ከምባጦስ ሀይለኔ ኢቶሞኪ።
አሁን ምን አለ በሰማው ነው ያልኩት። ቋንቋ መቻል።
ብሬክስ ታውራለህ? እሺ አውራ።
ቀጥል፣ ችግር የለውም። እኛ ቆይተናል በጣም፣ ችግር የለውም።
ያው እኔ እናታችን ሳራ አላበሻ ምናልባት ቅድም ምክንያቱም ያው ነገሩ ትንሽ መግቢያው ላይ አንደኛ መልካም ነገር social media ላይ በአንድነት እንስራው፣ ፍቅር ነው እንጂ የሚሻለን ጥል ምንም አይጠቅመንም። እኔ በጣም ደስ ብሎናል፣ ሁላችንም በጣም ተደስተናል። እናንተ especially በእንደዚህ አይነት እርቅ በማግኘታችሁ thank you so much። ሳርዬ አንቺንም ያው ፈጣሪ ያክብርሽ። ያው አንቺም ደግሞ እኔ ካወቅኩሽ like long time ነው። ምን አይነት ሁላችንም especially የመዳም ቅመሞች እናቅሻለን። ብዙዎች ያውቃሉ ስራሽ ምን እንደሆነ፣ ገባሽ? ስለዚህ አሁንም አንቺ እንደዚህ አይነት መልካም ስራ ከመስራትሽ ወደ ኋላ አትበይ። የእኛ ልጆች ደግሞ ቅድም በ misunderstanding የተደረገውን ነገር እንዳትሰሙ። ወንድማችንም ቤኪ፣ ጄኔራል ኤልማህነኝ፣ ሄልመኛ፣ አቡኪ፣ ብዙ ልጆች እነ እዩ ብዙ ልጆች ሲያወሩ የነበሩ ነገር ሁሉም ላይ እርቅ ነው እንጂ ማንም በማንም ላይ የትኛውም አይነት ችግር ለማምጣት እንትን አይደለም። እንወድሻለን። ሀዲያ ልጆች ይኸው እንደሰማሽ ነው፣ ፍቅር ነው የገለጹ። ቤኪ ጋር ቅድም አላወራም እያለች ነበረ። አሁንም እናታችን ሳራ ሀበሻ ከማጋ እንደሆነ ልጠይቃት ነው። ተጠየቂ፣ ጭረሱ። በቃ ፍቅር ነው የሚሻልሽ፣ ከሰው ጋር ፍቅር ነው የሚሻልሽ። እኛ ሁላችንም እንወዳለን። እንደዚሁ አልታረቅ አትበይ፣ ፍቅር ነው የሚሻልሽ እና ታረቅ፣ ጭረሱ። በቃ thank you እድል ስለሰጣችሁኝ በጣም አመሰግናለሁ።
በቃ ፈቅዳችኋል። እኔም ልውጣ። ተባረኩ። ማዘር እርሶንም ፈጣሪ ባርኩት፣ እድሜ ስጡት። እናመሰግናለን። ዳህና ደሩ።
እናመሰግናለን ወንድም። ያው እንግዲህ ሳርዬ አልሀበሻ በጣም ነው የምናመሰግነው። ያው እንደ እናት እንደዚህ የሆነ ፍቅር ሲሰበክ እንዴት ደስ እንደሚል፣ ሚዲያውን ሌላ የሆነ ነገር ሲኖር ይጨንቃል። Really ስናልፍ እንኳን ራሱ scroll ስናደርግ የሆነ በጣም ይጨንቃል። እና እንደዚህ ፍቅር በፍቅር ሆነን ተስማምተን ተዋደን ተከባብረን ስንወጣ በጣም ደስ ይላል። Really እንደዚህ አሰባስበሽን ሁላችንም እህቶቻችን ወንድሞቻችን እዚህ ላይ እርቅ ስላወረዱ፣ ይቅር ስለተባባሉ እጅግ አድርገን ከልብ እናመሰግናለን። እንግዲህ ይሄ የሁላችንም ቤት ነው። ሁላችሁንም እናመሰግናችኋለን፣ እንወዳችኋለን። ክፉን ያርቁልን።
በጣም ነው የምናመሰግናችሁ ሁላችሁንም። ያልታረቃችሁም በሌላ ነገር የተነካካችሁ ሰዎችም ካላችሁ አዲስ ዓመት እየመጣ ነው እና ታረቁ።
ጨርሰናል። እኔ ጨርሻለሁ። ሳርጊ።
ሳሪ follow መልሽልኝ። ሳሪ follow መልሽልኝ።
ምን አልከኝ? አሹ ወንድሜ በጣም አመሰግናለሁ።
ብሬክስ አንተም follow መልስልኝ። እዚህ ያላችሁ በሙሉ follow አድርጊያችሁ።
እግዚአብሔር አምላክ ትዳርህን ህይወትህን ይባርክልህ። እንዲሁም ደግሞ እጅግ በጣም የምወደው ቤኪ፣ ቤኪ ያንኛው ማለት ነው። በጣም የምወዳችሁ፣ በጣም ከአንተ ጋር የመጣው፣ በጣም ማከብራችሁ፣ በጣም በጣም ከምንም በላይ respect አለኝ። ምናልባት በተፈጠረው ነገር ቅር ብሏችሁ ከሆነ እንደ personal እናንተን ይቅርታ ጠይቃለሁ። Because ያው ብዙ ጊዜ ከእናንተ ጋር more እንትን ስላለን ማለት ነው። ከዚህ በመቀጠል ሳሪ አልሀበሻ፣ ሳርዬ በጣም የምወድሽ፣ በጣም የማከብርሽ፣ ሁል ጊዜም ቢሆን ሁል ጊዜም በመጥፎም በደግም በመልካምን አንቺን ስላወቅኩ እኔ በጣም እድለኛ ነኝ። በጣም የምወድሽ እህቴ፣ እግዚአብሔር አምላክ እድሜና ጤና ይስጥሽ። ከዚህ በላይ ጨምሮ አስታራቂ ሆነሽ ጥሩ ነገር እንድታረጊ ነው የምፈልገው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜና ጤና ጨምሮ ይስጥሽ። ብሬክስ ወንድሜ፣ የኔ ወንድም፣ ብዙ ነገሮችን ያስተማርከን በብዙ መንገድ ትሁት ወንድ፣ መልካም ወንድ፣ ጥሩ ባል፣ ጥሩ በቃ ጥሩ ሰው ስለሆንክ በጣም አመሰግናለሁ። በጣም ነው የምወድህ። እንዲሁም ደግሞ ስለ ባሌ የተጨነቃችሁ፣ ስለ መግዛቴ፣ ስለ መሸጤ፣ ስለ መለወጥ የተጨነቃችሁ፣ በጣም የምወዳችሁ፣ በጣም የማከብራችሁ ሰዎች ሁሉ አመሰግናለሁ። ከዚህ ውጭ ንግስት ቪዲዮ ባይጠፋም ምንም አይልም፣ አትጨነቂ። ከዚህ በኋላ እንግዲህ የሀዲያ ልጆች ችግር ላይ ቢሆኑም አንዳንድ ነገሮች ሲያስፈልጉን ከኛ ጋር አብረን እንሰራለን ማለት ነው። አመሰግናለሁ ሁላችሁንም፣ ሁላችሁንም በጠቅላላ።
ሳሪ እንዳትወጪ።
Follow ተደራረጉ፣ follow ተደራረጉ።
እኛም ደግሞ እኛም የሳሪ ጓደኞች ደግሞ አቹዬ በጣም ይቅርታ እንጠይቅሻለን።
እስቲ አድርጊያት።
ያው ስሜታዊ ሆነን ምናልባት በንግግር ወይም በሌላ ነገር አስቀይመንሽ ከሆነ አንቺንም የአንቺ የሆኑትን ሁሉ ይቅርታ እንጠይቃለን። እኔ በሚገርምሽ እና በሚደንቅሽ ሁኔታ ደቡቦችን በጣም በፍቅር የምወድ ሰው ነኝ፣ እማደንቅም ሰው ነኝ። ባላቸው ትልቅ ክብብር፣ ባላቸው ስነ ስርዓት በአንድ ሁለት ማስታረቅ ፕሮግራም ላይም ተገናኝተናል። ከአንቺ ጋር ባንገናኝም ከእነሱ ጋር ያላቸው ስነ ስርዓት፣ ያላቸው መከባበር፣ ካላቸው ስነ ስርዓትና ክብር የተነሳ እየተኮላተፉ እንኳን ሲያወሩ በደንብ ይገባን ነበረ። ከስነ ስርዓታቸው ብዛት ካላቸው ብቻ ልዩ ፍቅር ናችሁ። ግን ያው በተፈጠረው አለመግባባት እኛም ደግሞ ስሜታዊ ሆነን በተናገርናቸው ወይም በሰጠናቸው አስተያየቶች አትቀየሚን፣ ይቅርታ አድርጊልን። ሁሉም በጠቅላላ ሁላችሁንም እዚህ ጋር ያላችሁትን ነው የምንጠይቀው። ነገር ግን ሀያትን በተመለከተ ሳሪ አንቺን፣ ሳሪ አልሀበሻ አንቺን የምናከብርሽን አንድ የምነግርሽ ነገር አለ። ሁል ጊዜ ነገሮች በይቅርታ ሲታለፉ እያደጉ ነው የሚሄዱት። እንዲህ አይነት ብትንትን ተደርጎ የተደረገ ይቅርታና እንዲሁ በለበሳ የሚያልፍ ይቅርታ ሳራ ትልቅ ለውጥ አለው። ሀያት ማለት ከዚህ በፊት በእኔና በበረከት ጉዳይ እኔና ሀቢባ መሀል ትልቅ ብጥብጥ ፈጥራለች። ከዛ በመቀጠል አንቺና በዚህ በምግብ ቤቱ case ታስታውሸዋለች፣ በሰራተኛዋ መሀል ሌላ ብጥብጥ ተፈጥሯል። ዛሬ ደግሞ ለሶስተኛ ጊዜ በሳራ ሰበብ። አንድ ሰው በሚያደርገው ነገር ካልተወገዘ ብዙ ብዙ መስመሮችን እያለፈ ይሄዳል። ሁላችንንም ተራ በተራ እየነካን ነው። እኔ ስነካ ተቆጣችሁ፣ ሙኒት አንቺ ልክ አይደለሽም፣ አንቺ ትሻያለሽ፣ ዝም በይ ተባለ። በአንቺም ሰዓት እንደዚህ፣ አሁንም እንደዚህ ይቀጥላል። ይሄ አግባብ አይደለም፣ አግባብ አይደለም። እሳት ሲነሳ፣ ነገር ሲነሳ የሚያጠፋ የሚያበርድ እንጂ ሌላ ተቀጽላ ታሪኮችን ጭራሽ ስሞችን እና ሌላ ነገሮችን እየፈጠረ የሚያጋግል ሰው ሳራ እንደምታስታርቂውና እንደምታስማሚ ሁሉ ማውገዝ አለብሽ። እኛም ብቻ መጫን አይደለም፣ እኛም ብቻ መቆጣት አይደለም። ስህተት ስህተትነቱን እያወቅን አክብረንሽ ብዙ ነገሮችን እናሳልፋለን። ነገር ግን ማለፋቸው ይህ ለምን እንደደረሱ አሁን እኔ የምወቅሰው ሳሪ አንቺን ነው። ተዉ ስቲ ሲተው፣ አርጉ ስቲ ስናደርግ አንቺም ደግሞ የእኛን ስሞታ መስማት አለብሽ። ነገ ብንከስ፣ ነገ ሌላ ነገር ቢፈጠር መተሽ እንደገና ፕረስ የምታደርጊን አንቺ ነሽ።
እና ይሄንን ዝም ብለሽ እንድታልፊው አልፈልግም። በተረፈ በሳሪ ጓደኞች ስም ሁሉ ይቅርታ ብዬሻለሁ። ይሄ እዚህ ጋር ያላችሁትም እኔና ብሬክስም እንደ አዲስ እየተዋወቅን ነው። ብዙ ትውውቅ የለንም። እኔ አሁን በደንብ እያወቅኩት ነው። አመሰግናለሁ።
ሳሪ እና።